አብርሽና ሩታ ፍቅረኛሞች አይደለንም፣ ምኖችም አይደለንም፣ ግን ባለትዳሮች ነን ብለዋል። በእኛ መሀል ገብታችሁ አትበጥብጡን ብለዋል። ሰምታችኋል። እና ሲቀጥል ደግሞ አንዳንድ commentator ኦች ያልበላችሁን እያከካችሁ ሰውነታችሁን ከምታደሙ የበላችሁ ጊዜ ማን ሊያካችሁ ነው? የምር እኔ ብዙ comment ን አይቻለሁ። ማያገባችሁ ቪዲዮውን ሳሰሙ thumbnail እና title አይታችሁ አትሳደቡ፣ ወይም ደግሞ خلاص ካላማራችሁ ውጡ፣ አትኮምቱ። ايش دخلكم؟ لا تتدخلوا في أحد، شغلوا مخكم أخو أول شيء. ما في كده يعني تستعبلون، مو على كيفكم، هذا بيتنا. السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም፣ እንዴት ናችሁ? በያላችሁበት የረበና ሰላም በእናንተ ላይ ይሁን። ሁላችሁንም ሰላም ብያለሁ። ባላችሁበት አላህ ይጠብቃችሁ። ዛሬ በአዲስ ነገር መጥቻለሁ። By the way ትላንትና ነበር ልሰራ ያሰብኩት ግን አልተመቸኝም። ዛሬም ግን ረፍደዋል። ሳልሰራ ከማደሬ ብዬ ነው። እና ለቻናሌ አዲስ የሆናችሁ share፣ like፣ subscribe እያደረጋችሁ አበረታቱኝ ማለት ነው። እና ዛሬ የመጣሁበት የምር ከትላንት ወዲያ በለቀኩት ቪዲዮ comment ኦችን አንብቤ በጣም ነው የተገረምኩት። የእውነቴን ነው የሚላችሁ። ምክንያቱም ሰው ያልበላውን ለምን ያካል? የበላችሁ ቀን እኮ ጥፍራችሁ ያልቃል። በምን ታካላችሁ እንዴ? ስለዚህ መልካም ንግግር ደግሞ ሰደቃ ነው ይባላል። እንዳለ የሙስሊም ስም እየተጠቀማችሁ በማያገባችሁ በማይመለከታችሁ እየገባችሁ ትሳደባላችሁ። ቢያንስ ለስማችሁ ለማዕናው አስቡለት። ግማሹ ፋጡማ ነው። ፋጡማ ማለት ደግሞ ምን እንደሆነ ትርጉሙን አስተርጉማችሁ እወቁ። ወይ ስማችሁንና profile ኣችሁን ቀይሩ። በማያገባችሁ በሰው ቤት እየገባችሁ አትሳደቡ ማለት ነው። ትርጉም የለውም። ምክንያቱም እናንተ አሁን ትሳደባላችሁ፣ ግን ያንን ሰው ያለ አግባቡ ስትሰድቡት የተሳደባችሁ ስድቡ ወደ ራሳችሁ ነው የሚመለሰው። ያ ስለሆነ ያልበላችሁን አትከኩ፣ ያልቸገራችሁን ደግሞ እንትን አትበሉ፣ ነገር አትቆስቅሱ፣ ነገር አትፈልጉ። እነሱ የሚሰሩት ለገንዘብ ነው። ሌላውም ሰው የሚሰራው ደግሞ ልክ እንደዛው። አንዳንድ ሰዎች የሚሰሩት ነገር ጎልቶ ይታያቸዋል። ምን አገባችሁ? ምን ቤት ናቸው እንዴ? እነሱ እኮ እኛ እናውቃለን። እናንተ by the way የምትሳደቡ ሰዎች fresh ኦች፣ ስለ ዩቲዩብ የማታውቁ፣ በየ comment ኡ በቃ ያገኛችሁትን የምታወሩ፣ ለራሳችሁ ስላስደስታችሁ ብቻ ማውራት የለባችሁ። እናንተ የምታወሩት ነገር፣ ከአፋችሁ የሚወጣው ነገር፣ ከአንደበታችሁ የሚወጣው ነገር፣ እጃችሁ የሚጽፈው ነገር ማንን ያስከፋል፣ ማንን ያስቀይማል፣ ማንንስ ቅር ይለዋል ብላችሁ አስቡ። ብቻ በራሳችሁ መነጽር ማየት لا والله ጥሩ አይደለም። ምክንያቱም ለራሳችን ስለተደሰትን ውስጣችን እኛ ስላጀበን ያንን ነገር ማውራት የለብንም። በእኛ ባወራነው ብዙ ሰው ሊከፋ፣ ብዙ ሰው ሊቀየም ይችላል። የብዙ ሰዎችን ልብ ልንሰብር ይችላለን። ስለዚህ የራሳችን ደስታ ብቻ ተከትለን ሌሎችን ማስከፋት የለብንም። እና እኔ ብዙ ጊዜ ወላሂ አያችኋለሁ ያልበላችሁን ስታኩ፣ በቃ በማያገባችሁ እንደ እርጎ ዝንብ ጥልቅ እያላችሁ ስትገቡ ብዙዎቹን አያችኋለሁ። ግን ትገርሙኛላችሁ። ለምን እንዴ? ሁሉም ሰው እኮ ሚዲያ ላይ የሚሰራው እኮ ለራሱ ገቢ ለማግኘት፣ ለመታወቅ፣ ግማሹ ደግሞ እኛን መዳም ቅመሞችን ዘና እያደረገ ለራሱም እየተለወጠ ነው። ግማሹ ደግሞ እኛን ሻሻ እየሰራ ለራሱ እየተለወጠ ነው። እናንተ ደግሞ commentator ኦች አምናም ዘንድሮም ካቻምናም አንድ ናችሁ። سنة جديدة وقديمة أنتم أنتم ما تتغيرون أبدا። ለምን ንቁ፣ አንዳንዴ ንቁ፣ እስኪ አስቡ። ይሄ እኮ ለነፍጥ ብቻ ሳይሆን አስቡ፣ አስተውሉ። የሰው ልጅ ከእንስሳ የሚለየው እኮ በማሰቡ በማስተውሉ። ልክ እንደ እንስሳ በልተን መተኛት እንችላለን። ግን ይሄን ያክል የወረደ አስተሳሰብ ካላችሁ ከእንስሳ ምናችሁ ተለየ እንዴ? ስድብ እኮ ለክርስቲያንም ለሙስሊምም አይፈቀድም። ያን እያወቃችሁ ግን የሙስሊም ስም በብዛት የሙስሊም ስም እየተጠቀማችሁ፣ የሙስሊም profile እየተጠቀማችሁ፣ በማያገባችሁ እየተሳደባችሁ፣ በማያገባችሁ ምን አገባችሁ? ምን ቤት ናችሁ? ማንም ሰው በሚሰራው ነገር አላህ ነው የሚቀጣው። እናንተ ግን በየ comment ኡ የምታሾካሽኩት ካላጀባችሁ ወይ እህቴ ይሄ ነገር ጥሩ አይደለም አስተካኪ፣ አላህ ሂዳያ ይስጥሽ ብላችሁ ብትጽፉ እናንተም እኛም ተጠቃሚ ነን። ወይ ወንድሜ ይሄ ነገር ተሳስተሃል፣ ግን በማያገባችሁ በሰው ለምን ሰራሽ እከሌ እንዲህ አላረገችም። እነሱ እኮ እየሰሩትን እያየን ለቢዝነስ ነው የሚሰሩት። እኛ እናውቃለን ለቢዝነስ እንደሚሰሩ፣ ግን እኛም ደግሞ እንሰራለን።
አይተን ነው፣ ሰምተን ነው። مش thumbnail ብቻ አይተን፣ እንደናንተ ቪዲዮውን ሰምተን አይተን ነው ምንሰራው እኛ። مش እንደናንተ ብቻ thumbnail አይተን አይደለም ገብተን የምንጽፈው። ግን ቪዲዮውን አይተን በዛ ነገር የራሳችን የመሰለንን የራሳችንን በቃ ማውራት ያለብንን ነገር እናወራለን። እናንተም ደግሞ ገብታችሁ በትክክል ጻፉ። በቃ ይሄ ነገር እንዲህ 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 ቢሆንስ፣ እንዲህ እንዲህ ነው፣ ስድብ ሳይጨመርበት። ግን አንቺ እንደዚህ፣ አንቺ እንደዚህ፣ አንቺ እንደዛ ምን ታገኛላችሁ? ስድቡ እኮ መጥቶ እኮ አይለጠፍም በማንም ሰው። ነገር ግን ያስጠላል። ያኔ የማይሆን ነገር መጻፍ፣ የማይሆን ነገር ማውራት ያስጠላል፣ ይዘገንናል እንጂ ስድቡ መጥቶ አይለጠፍም። ስለዚህ ጥሩ አይደለም። በማያገባችሁ አትግቡ፣ ያልበላችሁን አትከኩ። በቃ የምትወዱትን ሰው እናንተ በልባችሁ ውደዱት እንጂ እናንተ ስለወደዳችሁ ደግሞ እኔም መውደድ የለብኝም። مو على كيفكم، مو مزاجكم، على كيفنا يعني نبغى نحب نحب، ما نبغى نحب على رايتنا، لا تتدخلوا على እንዴ አበዛችሁት። የምር እኔ ቤቴ ላይ አይደለም ግን ብዙ ቦታ ላይ ሳያችሁ ትሳደባላችሁ። ايش فايدة? ምን ትርጉም አለው? ምንም ትርጉም የለውም። ትርጉም ቢኖረው፣ ብትለወጡበት፣ የሆነ ነገር ቢኖረው it's okay, no problem። ነገር ግን ምንም ትርጉም ለሌለው ነገር፣ ምንም ለማታደርጉበት፣ ምንም ላትጠቀሙት ነገር ለምን ትሳደባላችሁ? መልካም ንግግር ሰደቃ ነው ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። ለማንኛውም ውድና የተከበራችሁ የቻናል ቤተሰቦች ሁላችሁንም ሰላም ብያለሁ። በያላችሁበት የረበና ሰላም በእናንተ ላይ ይሁን። ለቻናል አዲስ ከሆናችሁ share፣ like፣ subscribe ማድረጋችሁን አትርሱ። ትንሽ ተናድጄ ብዙ አወራው መሰለኝ። ለማንኛውም ካጠፋው ይቅርታ አፍ በሉኝ። ከሰው ልጅ ስህተት ከብረት ዝገት አይጠፋም። ያው አንዳንድ ጊዜ የሆነ ነገር ስታዩ በጣም ያናዳችኋል። Thumbnail ብቻ አይቶ ይሳደብ። እኔ አልሳደብም። ያየሁትን ነገር በምክር መልኩ ልሰራ እችላለሁ፣ ግን ደግሞ ልሳሳት እችላለሁ። ፍጹም አይደለሁም፣ የሰው ልጅ ነኝ። ግን በዛ ልኩ ተመለሺ፣ ተሳስተሻል፣ እንዲህ አይደለም ማለት ነው እንጂ በማያገባን ገብተን መሳደብ፣ አንቺ እንደዚህ፣ አንቺ ባለጌ لا ما يصلح يعني مافي فايدة። ስለዚህ አትሳደቡ። ደስ ስለማይለኝ ነው። እኔ ስድብ ሳይ ደስ አይለኝም። ምክንያቱም አያገባንም፣ አይመለከትንም። እኔ አሁን ስሄድ የማይመችን ቪዲዮ ካለ like አላረግም፣ share አላረግም፣ comment አልጽፍም፣ ላሽ እላለሁ። ምክንያቱም በራሴ ስልክ፣ በራሴ ጊዜ፣ በራሴ ዋይፋይ፣ በራሴ እጅ ለምን ለዛ ሰው ደክማለሁ? ጥቅም ለሌለው ነገር ግን ጥሩ ነገር ለሚሰሩ ሰዎች በርቺ፣ አላህ ያግዝሽ ብዬ ጽፋለሁ። ይሄ ችግር የለው፣ ማበረታቻ። ግን እንደዚህ ያልበላንን ማካት፣ ያንንም ሰው ማስቀየም፣ ለራሳችንም እንደገና ወንጀል ውስጥ መግባት ليش? ስለዚህ እንትን አልልም። እና ለማንኛውም ውድና የተከበራችሁ የቻናል ቤተሰቦች ሁላችሁንም ከልብ አመሰግናለሁ። በርቺ ጠንክሪ ለምትሉኝም፣ የጠፍተሽ ነው ብላችሁ ለምትፈልጉኝም ሁላችሁንም እጅግ አመሰግናለሁ ማለት ነው። አዲስ የሆናችሁ subscribe እያደረጋችሁ አበረታቱኝ፣ ነባሮች ደግሞ አሁንም share like እያደረጋችሁ ቻናሌ ትንሽ ትንሽ።